ሁለት ነገሮችን ማነጻጸር ያስፈልጋል። አንደኛው የፕሪቶሪያ ስምምነት ለፌዴራል መንግስቱና የፕሪቶሪያ ስምምነት ለህወሓቶች ምን ማለት ነው የሚለው መታየት አለበት። ምክንያቱም በዛ definition ላይ ነው ትልቁ ችግር።
By the way ይሄ ነገር እንትንም አይደለም፣ የ analysis ነገርም አይደለም። የምታስታውሱ ከሆነ ስብሐት ነጋ ተማርኮ ከእስር ተፈቶ አሜሪካ ከገባ በኋላ የመጀመሪያ interview ሲያደርግ የፕሪቶሪያ ስምምነት ለሁለታችንም ጊዜ መግዣ ነው ያለው ቃል በቃል።
በትግራይ ህዝብ፣ በትግራይ ክልል ህልውና ላይ አደጋ የጋረጠ ድርጅት ነው።
ድርጅት አይደለም ነው የኔ ክርክር እንጂ ትግራይ ውስጥ existence ኡን የካድኩኝ አይደለም።
ማለት We can call him anything። ለዛ ነው already ድርጅትም ሊሆን ይችላል፣ የታጠቀ ቡድን ሊሆን
ያለ የታጠቀ ቡድን ነው በሚለው እንይዛለን። እሺ።
የኢሳያስ doctrine ትግራይ ውስጥ እየተተገበረ ነው ማለት እንችላለን ወይ?
እየመሰልን ነው ወይም እየሆንን ነው ከማለት በዘለለ ማን ነው ትግራይ እየመራት ያለው ብሎ እኮ ብትጠይቅ እኮ now ሻዕቢያ ነው የሚመራት። ባለፈው የ3 ወር evaluation ነበራቸው በጋራ ያገመገሙት እና የሻዕቢያ ወታደሮች ለ TPLF ታጣቂዎች ሲወቅሷቸው ወጣቱ ቀና ብሎ እንዳያያችሁ ማድረግ አልቻላችሁም ነው critically።
ጎትተው ወደ ትግራይ ክልል እያስገቡት ያለው ጠላት ነገ እህቱን የሚደፍር፣ አዛውንቶችን ሳይቀር የሚደፍር።
Track record ኡም እሱን ነው የሚያሳየው።
ውጭ ሀገር ሆኖ የተቃወመ ሰው እሱን ማግኘት ባለመቻላቸው እቤቱ ሄዶ አባቱን የሚገሉበት ጊዜ ላይ ደርሰዋል። By the way ይሄ ታሪክ ሰምታችሁ ይሆናል። ሰው አዲግራት አካባቢ happen ያደረገ ነገር።
ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ የሀገር ጉዳይ ዝግጅታችን ነው። በዛሬው ዕለት በሀገር ጉዳይ በሀገራችን ወቅታዊ ፖለቲካዊ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። እንግዶችን ይዤ ቀርብ ያለው አቶ አታክልቲ ኃይለስላሴ ፖለቲከኛና ምሁር ናቸው። የቀድሞ የመቀሌ ከተማ ከንቲባ፣ እንደዚሁም ወጣቱ የፖለቲካ ተንታኝ አፈወርቅ በደዊ እንደተለመደው አብሮን ቆይታ ያደርጋል። እንግዶቼ እንዴት ናቸው? ሳምንቱ እንዴት አለፈ?
ቆንጆ ነው፣ ምንም አይልም።
እንኳን ተቀላቀልከን ደስ ብሎናል። አትክልቲ፣ በጣም ጥሩ።
እኔም ስለጋበዛችሁኝ ደስ ብሎኛል።
በሰሜኑ የሀገራችን ክፍል ያለውን በተለይም በትግራይ አሁን ወቅታዊ የፖለቲካ ትኩሳቱ ምን ይመስላል? ጦርነት እንቅስቃሴዎችን እየሰማን ነው። በህወሓት በኩል በተደጋጋሚ ቅስቀሳዎች እየሰማን ነው እና የህዝቡስ ሁኔታ ምን ይመስላል የሚለውን ነገር አብረን ብንቀ
እንደሚታወቀው ከፕሪቶሪያ ስምምነት በኋላ ትግራይ ውስጥ ብዙ ተስፋ የተደረገባቸው ነገሮች ነበሩ። ከምንም በላይ ጦርነቱ ከማቆም ጋር ተያይዞ የፈጠረው እፎይታ በጣም ትልቅ ነው። ያንን ተከትሎ ደግሞ ስምምነቱ ተግባራዊ በሚሆንበት ጊዜ በፖለቲካውም፣ በኢኮኖሚም፣ በማህበራዊ መስተጋብር ላይ ብዙ ለውጦች ይመጣሉ የሚል ተስፋ በትግራይ ህዝብም በሌላው አጠቃላይ የኢትዮጵያ ህዝብም እንደዛ አይነት ነው ተስፋ ነው የነበረው። ይህንንም ለማድረግ ፌዴራል መንግስት የትግራይ አጠቃላይ እንቅስቃሴ ወደ ነበረበት እንዲመለስ፣ ትግራይ ከነበረው የግጭትና የጦርነት ሁኔታ ወደ ልማትና ወደ ተረጋጋ ህይወት እንዲገባ እንቅስቃሴዎች እንደነበሩ ይታወቃሉ። ግን እንዳለመታደል ሆኖ ያንን ለአጭር ጊዜ የታየው ተስፋ ያንን አጠናክሮ ወደ ተሻለ እድልና መረጋጋት እንደመውሰድ ያው ሁሌም ከግጭት ውጪ መኖር የማይችል ኃይል ስለሆነ ይሄ group ተመልሶ በአጠቃላይ የፖለቲካውም የኢኮኖሚ ማህበራዊ መስተጋብር ቀውስ ውስጥ የገባበት፣ ዜጎች በክልላቸው በከተማቸው ተረጋግተው ያላቸውን ማህበራዊ ኢኮኖሚያዊ እንቅስቃሴ ማድረግ የማይችሉበት፣ ከነገ ዛሬ ምን ሊፈጠር ይችላል ብለው በስጋት የሚኖሩበት፣ ተማሪዎች በነጻነት የማይኖሩበት፣ መንግስት ሰራተኛ ተረጋግቶ public service ኡ የማይሰጥበት፣ for that matter ለሰጠው አገልግሎትም ደሞዝ በማያገኝበት ደረጃ በንግድ ዘርፍ ያለውም አጠቃላይ ማህበረሰቡ ወደ አላስፈላጊ ቀውስ የገባበት፣ ከነገ ዛሬ ምን ያጋጥመናል ብሎ ስጋት ውስጥ ያለበት ሁኔታ ነው ያለው። ወጣቱ ደግሞ ለረጅም ዓመታት ስራ ከማጣቱ በተጨማሪ ሌላ የውትድርና የመገደድ ስጋት፣ ከዛሬ ነገ አስገድደው ይወስዱኛል፣ ከነገ የዛሬ ነገ ያስሩኛል፣ ከዛሬ ነገ እገፈፋለሁ ብሎ ስጋት ውስጥ የገባበት፣ ይሄ እንዳይሆን ደግሞ በተቻለው መጠን ክልሉን ለቆ እየወጣበት ያለው ሁኔታ፣ ወደ መሀል ሀገር የሚመጣው በጣም ብዙ ነው። ከዛም በዘለለ ህጋዊ ባልሆነ መንገድ ከሀገር ለመውጣት ሙከራዎችን አድርጎ ህይወቱ የሚያጣ፣ አካሉ የሚያጎድል ወይም ደግሞ እዛ በሚያጋጥሙት ህገወጥ ሰዎች በሚጠይቁት ነገርና በሚፈጽሙት ድርጊት መልሶ ቤተሰቡን የሚያሰቃይበት ሁኔታ ነው ያለውና አጠቃላይ የትግራይ ሁኔታ ስታየው ያንን አይተነው ጠብቀነው የነበረው ተስፋ በጣም በሚያጨልም ደረጃ በከፍተኛ ፍጥነት ወደ መጥፎ ነገር እየመሩት ያሉ፣ መልሰው ትላንት ብዙ ያልተገባ ዋጋ የተከፈለበት የከፈለ ክልል አሁን ደግሞ ወደ ሌላ ጥፋት እየገፉት ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ህዝቡ ግን አብዛኛው ነገር ከአቅሙ በላይም ስለሆነ ይሄ group የሚያራምደው ሀሳብ ያለው ፍላጎት ያለው የጦርነት እንቅስቃሴ ምንም አይነት ድጋፍ የማያደርግበትና ከዚህ አፋኝ ስርዓት ራሱን ነፃ እንደ ህዝብ ነፃ የሚወጣበት መንገድ በሚሻበት ሁኔታ ነው ያለው ብሎ መውሰድ ይቻላል።
አፈወርቅ፣ ወደ አንተ ልምጣ። እንግዲህ የህወሓት የጦርነት አጀንዳዎችን ለህዝቡ ሰጥቷል። የፌዴራል መንግስቱ ደግሞ የትግራይ ህዝብ ሰላም ያስፈልገዋል፣ መልሶ መቋቋም፣ ጦሩ መበተን አለበት በ DDR እንደዚህ የሚሉ አጀንዳዎችን እያቀረበ ነው። አሁን የሁለቱን አጀንዳዎች አነጻጽርልኝ። እንዴት ተመለከትካቸው? በሁለቱ መንግስታት በኩል ለህዝቡ የቀረቡ አጀንዳዎች እንዴት ይታያሉ? እንዴት ይነጻጸራሉ?
ሁለት ነገሮችን ማነጻጸር ያስፈልጋል። አንደኛው የፕሪቶሪያ ስምምነት ለፌዴራል መንግስቱና የፕሪቶሪያ ስምምነት ለህወሓቶች ምን ማለት ነው የሚለው መታየት አለበት። ምክንያቱም በዛ definition ላይ ነው ትልቁ ችግር። የፕሪቶሪያ ስምምነትን እንደ የጦርነት ፋታ ማግኛ ወይም ደግሞ ጦርነትን እንደ እግር ኳስ ወስደው 45 ደቂቃ ተጫውተናል፣ በ11 15 ደቂቃ እረፍት አድርገን ደግሞ እንመለስበታለን። በዚህ እረፍት ጊዜ እናገግማለን፣ ቁስለኛችን እናክማለን፣ ራሳችን እናስታጥቃለን፣ ራሳችን እናደራጃለን። ከዛ ተመልሰን ዳግም መጀመሪያ የሰራነው ስህተት እንሰራለን አሁንም። ምክንያቱም በዚህ ስህተታችን ዋጋ የከፈለው በአብላጫው ንጹሃኑ የትግራይ ህዝብ ነው። ንጹሃኑ በአንጡራ ሀብቱ የገነባው ሀብት ነው የወደመው። ስለዚህ ጦርነትን የፕሪቶሪያ ስምምነትን የጦርነት ፋታ ማግኛ አድርጎ የማየት ችግር በህወሓት በኩል አለ። ሁለተኛው ደግሞ ከተቸካይነትና ከአላስፈላጊ ግትርነት ጋር የተያያዘ የጦርነት አቅጣጫ ማስቀየሪያ አድርጎ የማየትም፣ ለምሳሌ አንዳንዴ ከትግራይ የግዛት አንድነት ጋር አያይዞ የሚያነሱት ነገር አለ። የቱ ይቀድማል የሚለውን ማየት፣ ምክንያቱም መሬት ላይ ያለ የተፈጠረ እውነት አለ። ከሰሜኑ ጦርነት በኋላ የተፈጠረ መሬት ላይ እውነት አለ። ያ እውነት ምንድን ነው? ላለፉት 20 ምናምን ዓመታት፣ ለ30 ምናምን ዓመታት ሲነሱ የነበሩ የመሬት ይገባኛል የማንነት ጥያቄዎች አሉ። እነዛ የታጠቁ ኃይሎች እዛ መሬት ላይ ሰፍሯል። አሁን በቃ እኔ ራሴን በራሴ ማስተዳደር እፈልጋለሁ፣ እኔ በከሌ ክልል ውስጥ መካተት እፈልጋለሁ፣ እኔ በትግራይ ክልል ውስጥ ተመልሼ reintegrate ማድረግ እፈልጋለሁ የሚል ማህበረሰብ እዛ መሬት ላይ አለ። አሁን የፕሪቶሪያ ስምምነት የጦርነት አቅጣጫ ማስቀየሪያ ሆኖ እነዛን ሰዎች ዳግም በጉልበትም በምንም፣ ምክንያቱም ያ የዛ የመሬቱ ጉዳይ ሊፈታ የሚችለው በፕሪቶሪያ ስምምነት መሰረት በህግ አግባብ አለ ተቀምጦለታል። በዛ የህግ አግባብ መሰረት መፈታት ይኖርበታል። የተፈናቀሉ ዜጎች ያለምንም ቅድመ ሁኔታ ወደ ተፈናቀሉበት ቤታቸው፣ ወደ ቀደመ ሀብት ንብረታቸው መመለስ አለባቸው ስትለው፣ አይ የተፈናቀሉ ዜጎች ወደ ተፈናቀሉበት አካባቢ ከመመለሳቸው በፊት አመራሩን አዝለው ታጣቂ አዝለው ካልተመለሱልኝ በስተቀር የሚል እሳቤ አለ። ይሄ የጦርነት አቅጣጫ ለማስቀየሪያ መጠቀም ፕሪቶሪያ ስምምነትን ለእያንዳንዱ ችግር አይ ተፈናቃዮቹ እንዲመለሱ የግድ አመራሩ፣ የግድ አስተዳደሩ፣ የግድ መሬቱ መመለስ አለበት።
ይሄ ደግሞ የተመረጠበት የጂኦግራፊ ወይም መልክዓ ምድር ሁሉም አካባቢዎች ሳይሆን ለጦር እጅግ በጣም አመቺ በሆነው በዚህ በምዕራቡ አካባቢ ላይ ነው፣ ከሱዳን ድንበር በሚያዋስነው እንጂ አሁን በራያም በጠለምትም ተመልሰዋል። ያ ችግር አልነበረም።
ዋናው ትግራይ ክልል በዛ ጦርነት በሚሊዮኖች የሚቆጠሩ ከፍተኛ ቁጥር ያለው የህብረተሰብ ክፍል ከቀዬው፣ ከአካባቢው፣ ከሀብት ከንብረቱ ተፈናቅሏል። ከነዚህ ውስጥ አብዛኛው ወደ ቀዬው ተመልሷል። መደበኛ ኑሮውን ጀምሯል።
ያልተመለሱባቸው አካባቢዎች አሉ። ለምን አልተመለሱም ስትል ፖለቲካን ከሰብአዊነት የማስቀደም ችግር አለ። ምክንያቱም እነዛ ሰዎች በኬንዳ ወይም ደግሞ በድንኳን ውስጥ ከሚኖሩ፣ ትላንት አርሰው ይበሉ ብቻ ሳይሆን አርሰው ያበሉ የነበሩ ሰዎች፣ ሰርተው ይኖሩ የነበሩ ሰዎች፣ የሰው እጅ መጠበቅ ያለመዱ ሰዎችን በድንኳን ውስጥ አመቺ ባልሆነ ነባራዊ ሁኔታ የቀን ሀሩር እየተፈራረቀባቸው የሌሊት ቁር እየወረደባቸው ከምታኖራቸው ወደ ቀያቸው መልሳቸው በአካባቢያቸው ራሳቸውን የሚያስተዳድሩበት mechanism ይፍጠሩ። ከዛ በኋላ የመሬቱን ጉዳይና ከሱ ጋር ተያይዞ ያሉ ፖለቲካዎችን የህግ አግባብ በሚለው በመነጋገርም በህግም መፍታት ይቻላል ስትለው ይህን አይቀበልም። ይህንን የፖለቲካ ምሽግ አድርጎ የመቀበል ችግር አለ። የፌዴራል መንግስቱና በህወሓት መካከል የአጀንዳ ልዩነት መነሻው አንደኛው ይሄ ነው። ፕሪቶሪያን ሁለቱ የሚያዩበት መንገድ፣ ለምሳሌ የፕሪቶሪያ ስምምነት በተፈረመ ማግስት ህወሓቶች ከኢትዮጵያ እንደ ሀገርም ከኢትዮጵያ ፌዴራላዊ መንግስት ጋር የሚያስተሳስረን ብቸኛ ድልድይ የፕሪቶሪያ ስምምነት እንጂ ህገ መንግስት የሚባል ነገርን አናቅም የሚል ነገሮችን በተለያየ መድረክ ላይ መጥተው ይናገሩ ነበር። የሀገሪቷን ህግና ስርዓት ማክበር የፕሪቶሪያ ስምምነት አካል መሆኑን ይዘነጋሉ። አንዳንዴ የፕሪቶሪያ ስምምነት በፌዴራል መንግስቱ ላይ የተጫነ እንጂ እነሱም በፕሪቶሪያ ስምምነት ውስጥ የስራ ድርሻ የግዴታ እንዳለባቸው ያለመገንዘብ ችግር አለ። የፕሪቶሪያ ስምምነት በተፈረመ ማግስት የፈረሱ መሰረተ ልማቶችን የመገንባት፣ የተቋረጡ የመንግስት አገልግሎቶችን የማስቀጠል፣ እንዲሁም መንግስታዊ አቅርቦቶችን፣ ሸቀጦችን፣ እርዳታዎችን፣ የተለያዩ ነገሮችን የማቅረብ እነዚህ ነገሮችን የፌዴራል መንግስቱ decisively ቀድሞ ብዙ ርቀት ሄዶባቸዋል። ለምሳሌ በፕሪቶሪያ ስምምነት 50-50 አዋጥተው ጊዜያዊ አስተዳደር እንዲመሰርቱ ያዛል። ይሄንን የፌዴራል መንግስቱ ያደረገውን ስታየው ለምሳሌ ህወሓት ብዙ ጊዜ የለመደው አንድ ነገር አለ። በፖለቲካ ውስጥ የፖለቲካ የችግር ባለቤት ከመፈለግ ለችግር መፍትሄ መፈለግ ይቀላል። ህወሓት calculate አድርጎ ይጠብቀው የነበረውና የፌዴራል መንግስቱ አይ ይሄንን በጊዜያዊ አስተዳደር ውስጥ የፌዴራል መንግስቱን ወይም ገዢ ፓርቲ ሆኖ የፌዴራል መንግስቱን የመሰረተው ፓርቲ አይ እኔ ከምሳተፍ በትግራይ ክልል ውስጥ ያሉ የፖለቲካ ፓርቲዎች አሉ፣ የማህበረሰብ ተወካዮች አሉ፣ በእኔ ድርሻ እነሱ ይሳተፉ ብሎ ጠረጴዛ ላይ ያስቀመጠ። ህወሓቶች ያንን በኮንፈረንስ ነው በምናምን በሚል ምክንያት 50+1 ህወሓት መያዝ አለበት። ከዛ ደግሞ በተጨማሪ በህወሓት በ TDF በሚል የዳቦ ስም ራሱ ህወሓት ደግሞ የተወሰነ ድርሻ እንደዛ አድርጎ አላስፈላጊ መናጫጭቆች ነበሩ። ስለዚህ የፌዴራል መንግስቱ ማድረግ የሚገባውን በጣም አብዛኛውን ስራዎችን አድርጓል። ህወሓት ግን አሁን እያደረጋቸው ያሉትን ከፕሪቶሪያ ስምምነት መፈረም ማግስት ጀምሮ እያደረጋቸው ያላቸው ነገሮች ካያቸው ከትግራይ ህዝብ፣ ከትግራይ መሰረተ ልማት፣ ከትግራይ መልሶ ግንባታ በጀት እንዲሁም ከተለያዩ ነገሮች የሚገኙ ሀብቶች በሙሉ አሟጦ የጦርነት ነጋሪት መጎሰሚያ፣ የጦርነት ከበሮ መደለቂያ አድርጎታል። ያ ብቻም ሳይሆን ለትግራይ ህዝብ የሚቀርቡ ሸቀጦችን ሳይቀር ለሻቢያ የጥይትና የቀለሃ መቀየሪያ ከመሆን የዘለለ ነገር አልታየም። ስለዚህ ተደጋጋሚ የፌዴራል መንግስቱ እምቢ ቢልም ተደጋጋሚ የጦርነት ዳንስ ግብዣ በማቅረብ የተጠመደ ድርጅት ነው አሁን ህወሓት። ስለዚህ ዋናው መሰረታዊ ነገር በፌዴራል መንግስቱና በህወሓት መካከል የአጀንዳ ልዩነቶች አንድ የፕሪቶሪያ ስምምነትን define የሚያደርጉበት መንገድ፣ ፕሪቶሪያ ስምምነት የፌዴራል መንግስቱ ሰላምን ይፈልጋል፣ ዳግም ጦርነት ለትግራይ ህዝብ አይገባውም፣ አይጠቅመውም፣ አያስፈልገውም ብሎ ያምናል። የፕሪቶሪያ ስምምነት ደግሞ ለትግራይ ህዝብ የሰላምን፣ የተስፋን፣ ዳግም መልሶ የማገገምን ነገር ይፈጥራል ብሎ ያስባል። በህወሓት በኩል ደግሞ የፕሪቶሪያ ስምምነትን የጦርነት አቅጣጫ ማስቀየሪያና የጦርነት ፋታ መውሰጃ አድርጎ የማየትና የጦርነት ነጋሪት የመጎሰሚያ አጋጣሚ አድርጎ ነው እየወሰደው ያለው ብዬ ነው የማስበው።
እንደው አታክልቲ ወደ አንተ ልመለስና የፕሪቶሪያው ስምምነት በህወሓት በኩል በተደጋጋሚ ሲጣስ እየተመለከትን ነው። ለምሳሌ የመጀመሪያ issue ተደርጎ የሚወሰደው ስምምነቱ ግጭት መቀስቀስን ይከለክላል፣ ግን ግጭት ቀስቃሽ ንግግሮችንና trigger የሚያደርጉ ንግግሮችን በተደጋጋሚ ያደርጋሉ። የጦር ቅስቀሳዎችም እየተደረጉ ነው። DDR አለ፣ የዚህ የጠመንጃ ማዘቅዘቅ ወይምና ያንን ደግሞ ለመከላከያው የማስረከብ ሂደቶች በአንድ ወር ይጠናቀቃሉ ቢባልም ክልሎች የሌላቸውን ጦር መሳሪያዎች እያከማቹ መሆኑን እየተመለከትን ነው። ቅርቡ የአርሚ 70 የተሃድሶ መርሃ ግብር አስመልክቶም እንግዲህ በግራና በቀኝ የሚሰጡ ከፍተኛ አስተያየቶች አሉ። የማውገዝ የማጣጣል ነገሮች አሉ። በአንተ በኩል እንዴት ተመለከትካቸው? አንድ ሁለተኛ፣ ጦሩ አሁን ለሁለት ተከፍሏል። ከዛ በተጨማሪ ደግሞ ፖለቲከኛውም ደግሞ በብዙ ተከፋፍሏል። ሚዲያውና አክቲቪስቱም በተመሳሳይ ሁኔታ ይህንን ምን ፈጠረው የሚለውንም አያይዘ ንገረን።
አሁን በደንብ critically ማየት ያለብን ነገር ብዬ ማስበው አለ። አሁን አንዳንድ ጊዜ ህወሓት እንላለን፣ አንዳንዴ በተለምዶ ነው የሚመስለኝ። ማለት ህወሓት ማን ነው? Legal ህጋዊ የሆነ እውቅና ያለው ተቋም ነው ብለን legally ካየነው ይሄ የሚባል ህጋዊ እውቅና የሌለው ተቋም አይደለም፣ ያለው ተቋም አይደለም። Politically ም ስታየው በያዘው ስነ ሀሳብ ለመለካትም ብትሞክር ይሄ የሚባል ለዘመኑ ዘመኑን ሊዋጅ የሚችል ይሄ የሚባል ሀሳብ ያለው አይደለም። እነዚህ ነገሮች አልፈህ ምናልባት ከዚህ በፊት በነበረው አስተሳሰብ ህዝቡ የሚከተለው፣ የሚቀበለው፣ የሚደግፈው ብለህም ከተነሳ ይሄ የሚባል ማህበረሰባዊ ተቀባይነት ያለው group አይደለም። ሌላውም ከዚህም ወጣ ብለህ diplomatically ም ብታየው በየትኛውም የዓለም ክፍል ይሄ የሚባል የዲፕሎማሲ ይሁን የትኛውም አይነት ዝምድና ያለው ስብስብ አይደለም። ስለዚህ እኔ ፕሪቶሪያ ራሱ የፕሪቶሪያ ስምምነትን ስንፈጽም ራሱ መያያዝ ያለበት ከፓርቲው ከነበረው ፓርቲ ጋር ነው ብዬ አላስብም። አንደኛ የተፈረመው ከማን ጋር እንደሆነ ይታወቃል። እዛ ውስጥ በትጥቅ እዛ በነበረው ግጭት ውስጥ ተካቶ የነበሩ ታጣቂዎችም የምን ስብስብ እንደሆነ ይታወቃል። ሂዶ ሂዶም ይሄ የማስፈጸም ኃላፊነትም ያለው በመንግስት የተቋቋመ ጊዜያዊ መስተዳድሩ እንጂ አሁን TPLF የሚባል ነገር የለም። ያለው ህገወጥ የሆነ ታጣቂ ኃይል ነው። ስለዚህ አንዳንድ ጊዜ expect የምናደርገውም ራሱ እነሱ ሊያደርጉት ከሚችሉ በላይ እንዳይሆንም balance ማድረግ ስለሚያስፈልግ ነው። ሁለተኛው ከዚህ ከተፈናቃዮች ጋር ተያይዞ እኔ በሁለት ነገር መለየት አለበት ብዬ አስባለሁ። TPLF እንኳን ዛሬ ትላንትም ስለ ህዝብ አስቦ አያውቅም። ምንም ስለ ህዝብ አስቦ አያውቅም። የእነዚህ ተፈናቃዮች ጉዳይ ግን መታየት ያለበት ከ TPLF አቋም አንጻር አይደለም። እነዚህ ዜጎች ናቸው፣ ህዝቦች ናቸው፣ ያልተገባቸው ዋጋ የከፈሉ፣ ብዙ ዋጋ የከፈሉ፣ ወንድሜ እንዳለው ትላንት ሲሰጡ የነበሩ አሁን እጃቸው ለልመና እንትን ያሉ ሰዎች ናቸው። ለሌላ ሲተርፉ የነበሩ ለራሳቸው መሆን ያቃታቸው ህዝቦች ናቸው። እነዚህ at any cost የመመለስ፣ at any cost ወደ ተረጋጋ ህይወት የመውሰድና ሰርተው ለምተው ለራሳቸው ሆኖ ለህዝባቸው የሚተርፉበት እድል የመፍጠር ጉዳይ ተለይቶ ነው መታየት ያለበት። ምክንያቱ ያ ካልሆነ TPLF በታሪኩ በህዝቦች ስቃይ ነው የሚነግደው። ስለዚህ የእነሱ ከቀን ወደ ቀን ስቃይ መጨመር ለ TPLF ህልውና ይጠቅማል እንጂ ህዝቤ ብሎ የሚያዝን፣ የህዝቡ መጎዳት compromise እንዲያደርግ pressure የሚያደርገው አይነት ድርጅት አይደለም። ስለዚህ የፌዴራል መንግስትም ይሁን ሌላ ይመለከተኛል የሚል አካል ይሄ ነገር ከ TPLF ለይቶ ማየት ነው ያለበት። ለምን በእነሱ ፍቃድና በእነሱ አመኔታ ይመለሱ ካል መቼም ሊሆን አይችልም። እስካሉ አያደርጉትም። መቼም in a sense እነሱ እስካሉ ማለት ነው። ምክንያቱም አይተን ከሆነ እኮ አሁን የመጨረሻ ካርድ እኮ ስለሆነች ነው ምዕራብ ትግራይ ተፈናቃይ ምናምን የሚሉት አስበው እንዳልሆነ ይታወቃል። ይሄ document ኡም እኮ በዚህ ደረጃ ሲፈረም እነሱ ናቸው የፈረሙት። በ implementation ኑም ላይ ሊኖራቸው የሚገባ role ምን እንደሆነ እነሱ ናቸው የፈረሙት። ይሄ ስምምነት ደግሞ ከምንም በላይ ያተረፈ አካል ቢኖር እነሱ ናቸው። Fundamentally ተርፈውበታል። ተወው ሌላው ነገር ተርፈውበታል። ጦርነቱ ምን ደረጃ ላይ ነበረ፣ ምን ሊሆን ይችል ነበረ ምናምን ነገር ሁላችንም የምናውቀው ነው። ግን ለምንድነው ተግባራዊ እንዲሆን ያልፈለጉት የሚለው ነገር ወንድም ያለው ነገር በጣም critical ነው። By the way ይሄ ነገር እንትንም አይደለም፣ የ analysis ነገርም አይደለም። የምታስታውሱ ከሆነ ስብሐት ነጋ ተማርኮ ከእስር ተፈቶ አሜሪካ ከገባ በኋላ የመጀመሪያ interview ሲያደርግ የፕሪቶሪያ ስምምነት ለሁለታችንም ጊዜ መግዣ ነው ያለው ቃል በቃል እንጂ ነገ ጠዋት የማይቀር ነገር ገና መጀመሪያ ነው። ይሄ almost ገና ስምምነቱ ከተፈረመ በ3ና በ4 ወር ውስጥ ነው። ያኔ formally መስተዳድር እንኳን ባልቆመበት፣ ያው ያልቆመበት ምክንያቱም ይታወቃል።
እኔ ሆናለሁ፣ እኔ ሆናለሁ ምናምን ሲባባሉ የገደሉት ጊዜ ነውና ከዚህ አንጻር ሲታይ ይሄ ስብስብ እንደ ትርጉም ያለው የፖለቲካ ኃይል እና እንደ የችግር መፍቻ አካል ተደርጎ መታሰብ ያለበት አይደለም። By the way, black and white መነገርም ያለበት ፖለቲካ ኃይል ባይሆን ይሄ እነዚህ ሰዎች political ኃይልም አይደሉም። ለምን የፖለቲካ ኃይል ሆነ ስትንቀሳቀስ እውቅና የሚሰጥ፣ የሚደግፍ፣ የሚከታተል፣ የሚቆጣጠር አካል የማያውቃቸው ናቸው። ስለዚህ የኢትዮጵያ መንግስት ራሱ በምን መልኩ ነው treat እያደረጋቸው ያለው እነዚህ ሰዎች የሚለው ነገር መልሰን ማየትም ያለብን ነገር ነው። ከሚገባቸው በላይ ቦታ፣ ከሚገባቸው በላይ ክብር፣ ከሚገባቸው ሊያደርጉት ከሚችሉ በላይ እየጠበቅናቸው እንዳይሆንና በዚህ መሀል ላይ ደግሞ ህዝብ እንዳይጎዳ critically መታሰብ ያለበት ይመስለኛል።
ከዚህ ጋር በፊት አታክልቲ maybe አንዳንዴ መሬት ላይ ያለ ነባራዊ ሁኔታ አለ፣ ወደድንም ጠላንም ማለት ህወሓትን ከፊት ለፊቱ any prefix ልንጨምር እንችላለን፣ any adjective ልንጨምር እንችላለን፣ by any superlative term ልንጠራው እንችላለን። At this time በትግራይ ህዝብ፣ በትግራይ ክልል ህልውና ላይ አደጋ የጋረጠ ድርጅት ነው።
ድርጅት አይደለም ነው የኔ ክርክር እንጂ ትግራይ ውስጥ existence ኡን የካድኩኝ አይደለም።
ማለት We can call him anything። ለዛ ነው already ድርጅትም ሊሆን ይችላል፣ የታጠቀ ቡድን ሊሆን
ይችላል፣ የታጠቀ ቡድን ነው በሚለው እንይዛለን። እሺ።
ዋናው መሰረታዊ ነገር አሁን ባለው ነባራዊ፣ ምክንያቱም ብዙ ጊዜ በተለያዩ መድረኮች ላይ ይሄንን እንትን ሳነሳ አንዳንዴ ለህወሓት ከተገቢው በላይ ክብር ወይ እውቅና ከመስጠት አንጻር አይደለም recognize የምናደርገው፣ respect የምናደርገው የትግራይ ክልል፣ የትግራይ ህዝብ አለ። በዛ ህዝብ ላይ አደጋ ይጋርጣል። ለምሳሌ ኢትዮጵያ ውስጥ የሚንቀሳቀሱ ታጣቂ ቡድኖች አሉ። So called ፋኖ፣ so called ሸኔ ብለን የምንጠራቸው እነዚህ ሰዎች ድርጅቶች አይደሉም። እነዚህ ሰዎች legal ground የላቸውም። ግን በህዝባችን ላይ ይነስም ይብዛም የጋረጡት አደጋ አለ። ስለዚህ አንደኛው ከዚህ አንጻር መታየት ይኖርበታል። ሁለተኛው ነገር ለምሳሌ ቅድም አቶ ስብሐት ነጋ አሉት ያልከው ሁለታችንም እንደ ጊዜ መግዣ እንጠቀምበታለን ይባላል። የፌዴራል መንግስቱ እኮ ጦርነቱን በጦርነት መጨረስ የሚችልበት point ላይ ከደረሰ በኋላ ነው የፕሪቶሪያ ስምምነትን የፈረመው።
የደቡብ አፍሪካው የነበረው መድረክ ላይ እዛ የነበሩ የዲፕሎማቲክ ምንጮችም ተፈራራሚዎችም የወሰነው የመከላከያው መግፋትና አለመግፋት ነበረ።
አቶ ጌታቸው ረዳን ካየሃቸው በቅርብ በአንድ ሚዲያ ላይ ያደረጉትን ንግግር ስታየው ተደጋጋሚም ቦታ ላይ ሲያነሱት አይቻልም። Almost አድነን ያህል ምልጃ ነበረ። ከነበሩበት ሁኔታ አንጻር የሚተኩስም የሚተኮስም ነገር በሌለበት ሁኔታ ውስጥ ገብተው ስለነበረ በቃ እኛን እጃችንን ከካቴና አንገታችንን ከገመድ በመለስ ያለ ነገር ፈርምና አድነን የሚል ምልጃ ነበረ። በዛ level የደረሰ ሁኔታ ነበረ። ህወሓት እኔ ፕሪቶሪያ ስምምነት እንዳይፈጸም እንቅፋት የሚሆንበት ምክንያት የራሱን ህልውና በፕሪቶሪያ ስምምነት አስታኮ የማቆየት፣ አግተህ ይዘህ ተፈናቃዮች ምን እንዳይሆኑ ነው የሚከላከላቸው። አሁን ከሆኑት በላይ፣ አሁን እየሆኑ ካሉት በላይ ምን እንዳይሆኑ፣ ምክንያቱም የትግራይ ክልል ህዝብ ከትግራይ ክልል ውጪ በመላ ኢትዮጵያ ተበትኖ የሚኖር ህዝብ ነው። ዛሬ እነዚህ ተፈናቃዮች ትላንት ወደሚኖሩበት ቀያቸው ቢመለሱ ዛሬ ከሚሆኑት በላይ ምን ይሆናሉ? ማለት ምንድነው? ምን ተፈርቶ? ምክንያቱም በነዛ ተፈናቃዮች ህልውና የማስጠበቅ፣ የነዛ ተፈናቃዮችን ህይወት እያመሰቃቀሉ የራስን ህይወት የራስን ጎጆ የማቅናት ስራ ስለሆነ ነው ብዬ ነው የማስበው። ይሄን ያለ መጨመር
ጥሩ። እስቲ መጀመሪያ ያነሳናቸው ጉዳዮች አሉ። እዛው ላይም የፕሪቶሪያው ስምምነትን ህወሓት የራሱን version of ፕሪቶሪያ ስምምነት አለው እና እሱንም አጠቃለህ ብትነግረኝ
Yeah, by the way, ይሄ ፕሪቶሪያ የሚለው ነገር ምን አዲስ ነገር ማላውቀው document ሆነብኝ ምናምን የሚባልበት ነገር አለ። ሁላችንም feel የምናደርገው ነው። Narration is totally different ከ original document ኡ። እኔ እንደውም ብዙ ጊዜ እንትን እላለሁኝ፣ ይሄ ነገር legally በትግርኛ ተርጉሞ distribute የሚያደርግ ሰው ቢኖር ምናምን እያልኩ የምጠይቅበት ጊዜ አለ። Completely በ document ውስጥ የሌሉ ነገሮች እንዳሉ አድርጎ የመናገር ነገር አለ። That's why ያልተጻፈን ነገር እንዲፈጸም የመጠበቅና ከዛ በኋላ ደግሞ somebody አልፈጸመም ብሎ ህዝቡን ለማነሳሳት የመጠቀም ነገር አለ። እኔ እንደ ሚዲያ ራሱ ለምሳሌ አሁን ኤቢሲን የትግርኛ ክፍል ይሄ document በሚዲያ broadcast ቢደረግ ጥሩ ነው። ምንድን ነው የሚለው በየ chapter ኡ የሚለው ነገር ከዛ በኋላ የሚጠይቅም የሚመልስም ካለ የጋራ reference ይኖርሃል። ካልሆነ ግን ስለ የትኛው ፕሪቶሪያ document እያወሩ እንደሆነ እስካለማወቅ የሚደርስ ነገርም እንዳለ እንትን ለማለት ፈልጌ ነው። ያነሳኸው የነዚህ የታጣቂዎቹ ጉዳይ ትግራይ ውስጥ practically እየመጡ ያሉ በጣም ጥሩ ለውጦች አሉ። በማን? በህዝቡ በኩል ከዚህ በፊት የነበሩ አስተሳሰቦች፣ የነበሩ ድጋፎች፣ የነበሩ even አምልኮ የሚመስሉ ነገሮች በዛ ደረጃ አይደሉም ያሉት። ሁሉም ህዝብ ስህተቱም በትክክል የተረዳበት፣ even regret ያደረገበት፣ ትላንት እነዚህን የደገፍኩበት ጊዜ እነዚህን misunderstand ያደረግኩበት ብሎ እስከ መጸጸት የደረሰ በጣም ብዙ ሰው ነው። በዚህ ሂደት ውስጥ ደግሞ ታጣቂዎች አሉበት። አሁን እንደሚታወቀው DDR ይፈጸማል ተብሎ የተቀመጠው የ time schedule ገና መጀመሪያ ላይ ነው። በተለያየ ምክንያት አልሆነም። ባለመሆኑም ውስጥ የታለፉ ነገሮች ስታያቸው በአንድ በኩል ሰላም ከመፈለግ ትክክል ነው። ዝም ብለህ እያንዳንዱ ችግር በተፈጠረ ቁጥር ወደ ሌላ ነገር መግባት አስፈላጊ ላይሆን ይችላል። በአንድ በኩል ደግሞ የትዕግስቱ ልክ ማለፍ ደግሞ አንዳንድ ጊዜ አንድ ሰው ትዕግስት ሲያደርግ ያ ትዕግስት የተደረገለት ሰው በሳልና አስተዋይ ሲሆን ትዕግስትነቱን identify አድርጎ ለዛ value ያደርጋል። ያ ሰው ሰነፍ ሰው ከሆነ ግን ያ ትዕግስት ፍራቻ ይመስለዋል። ያ ትዕግስት ሌላ እሱ የፈጠረው የእሱ አቅም የእሱ ተጽዕኖ የፈጠረው ነገር ይመስላል። እና በዛ ሂደት ላይ DDR መፈጸም የነበረበት ቀድሞ ነው፣ አልተፈጸመም። አሁን ምንድን ያለው፣ አብዛኛው ታጣቂ እነሱ የሚፈልጉት ፍላጎት የለውም። ምንም አይነት የመዋጋት ፍላጎት የለውም። አብዛኛው የተወሰኑ በጥቅም በዘመድም በምንም ከነሱ ጋር የተሳሰሩ still እነሱ ትክክል ናቸው ብለው የሚያስቡ የሆነ group የለም ማለት አይደለም። ግን በተለይ ስታነጻጽር ያው ከዚህ በፊት የነበረው ስሜት አሁን ያለውም ስለምናውቀው በዛ አይነት ስሜት የለውም። በዚህ ሂደት ውስጥ አሁን መውጣት ይፈልጋል አብዛኛው። ለምንድን ነው የማይወጣው? አንደኛ የገቡለት ቃል አለ። በእኛ process ከወጣ መሬት ይሰጣል። በእኛ process ከወጣ ገንዘብ ይሰጣል። በእኛ process ከወጣ በሚቀጥለው በሚኖሩ የስራ እድሎች priority ታገኛለህ የሚል promise አላቸው። አሁን አንድ ሰው ታጣቂ ሆኖ ስለሄደ ወደ ስለወጣ ወደ ሆነ ጫካ ስለገባ መሬት ማግኘት መብቱ ነው ወይ? ስራ ላይ priority ሊሰጠው ከሌላ ዜጋ ምናምን ልክ ነው ወይ የሚለው ነገር ስታየው ስህተት ነው። ግን እነሱ እያሉት ያሉት ነው። Practically መሬት መስጠት የጀመሩበት ቦታ አለ። አሁን ገበሬ እያፈናቀሉ ለነሱ መሬት እንሰጣለን የሚሉበት ነገር አለ። አንዱ የያዘችው ነገር እች ነች። ሁለተኛ still narration ኖች አሉ። አሁን አንዳንድ ጊዜ የሆነ እነዚህ ሊወሩን ነው፣ ሊመጡብን ነው ምናምን የሚሉት ነገር መስተካከል ያለበት fundamentally ነው። መውረር ማለት ምንድን ነው? የኢትዮጵያ ሰራዊት እንዴት ነው ትግራይ የሚወረው? ትግራይ ማን ነች for that matter የምትወረረው? ትላንት ሻዕቢያ በወረረበት ጊዜ 20 እና 20 ምናምን ዓመት ማን ነው የጠበቃት? መከላከያ ሂዶ የትግራይን ሕዝብ ቢጠብቅ፣ ሂዶ border ኡ ቢጠብቅ በምን መልኩ ነው መውረር የሚሆነው? ለምንስ ነው ይሄ በዚህ ደረጃ narrate እንዲደረግስ ምን ፈቅደው? ከዛ ነው የሚጀምረው። By the way ይሄ የነሱና የኛ narration መፍረስ ያለበት ነው። ጊዜ ሊሰጠውም አይገባም። ማለት አንዳንድ ጊዜ ውሸትም እኮ ሲደጋገም ሲደጋገም በሰው አእምሮ ላይ የሚፈጥረው ነገር የለም ማለት አይደለም። ከዛ የሚመነጩ ነገሮች አሉ። አሁን ደግሞ የኃይል ጉዳይ ሆኗል። በጣም ብዙ ታጣቂው አሁን እነሱ አለን የሚሉት ቁጥር ስንት ነው? Practically የወጣው ስንት ነው? አሁን የቀረው ምናምን ስንት ነው? Everybody የሚታወቅ ነው። Not necessary ለዚህ ለሚዲያ እንትን ላያስፈልግ ይችላል። እነሱ እጅ ውስጥ ያለው በጣም ጥቂት፣ ይሄ የሚባል የመዋጋት ፍላጎቱም commitment ኡም ያለው አይደለም። ግን ምን አለ፣ አሁን መፍረስ እንደጀመረ ሲያውቁ ደግሞ የቀያየሯቸው ነገሮች አሉ። አንደኛ ለቤተሰብ ጥየቃም ለምንም ወደ ቤተሰቡ ሲሄድ አስሮ መመለስ አለ። ሲጠፋ ቤተሰብን መጠየቅ አለ። አሁን በቅርቡ እኮ last time እንደውም ተንቤን አካባቢ አንድ ወጣት ጠፋ፣ አባቱ ታሰሩ። ለምን ታስሩኛላችሁ ሲሉ አይ የእርሶን መታሰር ከሰምቶ ሊመጣ ይችላል ብለን አስበን ነው እንደዚህ አስብ በሚባልበት ደረጃ ነው። ሰምታችሁ ከሆነ ትናንት ጠዋት አካባቢ ማንኛውም የህዝብ public transport ከትግራይ እንዳይወጣ ታግቶ ነበር። Almost ከረፋድ አካባቢ በኋላ በተደረጉ discussion ኖች ናቸው።
ስለዚህ ተፈናቃይ ከማገት ወደ ህዝብ ማገታት
ወደ ህዝብ ማገት ተሸጋግረዋል። የሚያግቱት ደግሞ ስለ ህዝቡ አስቦ አይደለም። ለምን ያዘጋጁት ነገር አለ። ቃል በቃል እኮ የሆነ ካድሬ መጥቶ እናንተ እንዋጋለን የምትሉት ምን ይዛችሁ ነው ብሎ ሲላቸው፣ አይ አንድ ጥይት ተኮስ፣ ከዛ በኋላ እንዴት እንደምንገፋው ወጣቱ፣ እንዴት ህዝቡ አስገድደን እንደምናስገባው እናውቃለን ብለው የሚመልሱ ናቸው በግልጽ።
የኤርትራ እንደው እዚህ የኢሳያስ doctrine ትግራይ ውስጥ እየተተገበረ ነው ማለት እንችላለን ወይ? ለምሳሌ ኢሳያስ አፍኖ መውጣት መግባት አችልም፣ በተለይ መውጣት አችልም ከኤርትራ፣ ኢትዮጵያ ታጠቃኛለች ብሎ ወይም በሱ ታጠቃኛለች የሚል ፍርሃትን ተከትሎ ማንም ዜጋ ከሀገሩ እንዳይወጣ የክተት አዋጅ አውጇል። ተመሳሳይ ነገር ትግራይ ውስጥ አለ ማለት እንችላለን ወይ?
አሁን እንደውም አንዳንዱ፣ I'm sorry ማለት እንደዚህ መሆኑ፣ ከሆነ ጊዜ በፊት በጣም ብዙ የትግራይ ወጣት ስለ ኤርትራ ወጣቶች የሚያዝን ነበር። ያው practically በብዛት ሲሰደዱ በስራም በትምህርትም በተለያዩ መንገድ የሚደርስባቸው ችግር ሲታይ የሚያዝን፣ አሁን ግን ስታየው እንደውም ከዛ አይብስም ወይ ምናምን ሁሉ የምትልባቸው point ኦች አሉ።
ስለዚህ Eritreanization of ትግራይ ማለት ነው
አሁን ምን መሰለህ ግን by the way እየመሰልን ነው ወይም እየሆንን ነው ከማለት በዘለለ ማን ነው ትግራይ እየመራት ያለው ብሎ እኮ ብትጠይቅ እኮ now ሻዕቢያ ነው እየመራት ያለው። ባለፈው የ3 ወር evaluation ነበራቸው በጋራ ያገመገሙት እና የሻዕቢያ ወታደሮች ለ TPLF ታጣቂዎች ሲወቅሷቸው ወጣቱ ቀና ብሎ እንዳያያችሁ ማድረግ አልቻላችሁም ነው critically፣ ህዝቡ አንገቱ ካልደፋ መምራት አትችሉም የሚል orientation ነው የተሰጣቸው። ይሄ የማን ሞዴል ነው ይታወቃል። Practically እኮ በብዙ መልኩ እየሰማችሁ ነው። መናገር እኮ ትግራይ ውስጥ ከዚህ በፊት ተናግረ ምን ታመጣለህ ሌላ ጉዳይ ሆኖ መናገር ይቻል ነበር። አሁን የተናገረ ሰው የታፈነ ነው። የት እንደገቡ የማይታወቁ ሰዎች አሉ። ውጭ ሀገር ሆኖ የተቃወመ ሰው እሱን ማግኘት ባለመቻላቸው እቤቱ ሂዶ አባቱ የሚገሉበት ጊዜ ላይ ደርሰዋል። By the way, I think ይሄ ታሪክ ሰምታችሁናል። ሰው ነው አዲግራት አካባቢ happen ያደረገ ነገር። ስለዚህ አንዳንዱ ነገር ስታየው ከዛ አልባሰም ወይ ብለህ የምትላቸው ነገሮች አሉና አጠቃላይ እሳቤው ሻዕቢያ አስተሳሰብ ነው የመጣው፣ የእሱ አሰራር ነው የመጣው። ስለዚህ ይሄ ነገር የታጣቂዎቹ ክፍል እየወጡ ወደ ቤተሰብ የሚሄዱ፣ እየወጡ ወደ መሀል ሀገር የሚመጡ፣ እየወጡ ደግሞ ወደ ሌላ ቦታም እድላቸው የሚሞክሩ አሉ። ስለዚህ በቅርቡ የታየው የ Army 70 ስለዚህ ከመጀመሪያው ጀምሮ ያው አሁን already የነበረው ነገር ገብቷቸው በሰላም ወደ ሀገራቸው ገብተው rehabilitate አድርገው ወደ ሰላማዊ መንገድ እየሄዱ ስለሆነ መውቀስ ላይ ያስፈልግ ይችላል። ግን ከመጀመሪያው ሳወቃቀሩ የማን ነው፣ ለምንድን ነው፣ ምናምን ነው ብለህም ስታዩ የራሱ የሆነ ክፍተት የነበረው ነገር ነው። ግን አሁን መምጣታቸው ተገቢ ነው። ያልመጡም ካሉ ሌሎች ጓደኞቻቸውም በዚህ ደረጃ የእነሱን እድል የሚያገኙበት ነገር መመቻቸት ነው ያለባቸው። የተደረገው የተሃድሶ ፕሮግራም ጥሩ ነው። የዛን ተሃድሶ የፈጠረው በተለያየ አካል ላይ የፈጠረው ስሜት ስታየው በአንድ በኩል ይሄ ኃይል ነገ ጠዋት የሆነ ነገር ቢያጋጥም እጠቀምበታለሁ ብሎ የተዘጋጀ ኃይል ነበር። ያ ኃይል ሲነጠቅ negatively react ማድረጉ ባህሪያዊ ነው። ነጠቀው አለኝ ብሎ የተማመነበት ነገ ጠዋት ለጥፋት ኃይል ይሆነኛል ብሎ ያሰበው ኃይል ሲነጥቀው ማኩረፉ አይቀርም። ሰላም የሚፈልገው አካል ግን በድርጊቱ በጣም ደስተኛ ነው። የእነሱ መምጣትን ባይዘው በሌሎች ላይ የፈጠረው ደግሞ ተጽዕኖ በጣም ትልቅ ነው። ብዙ ሰዎች ያንን ፍላጎት ከዚህ በፊትም በተለያየ አጋጣሚ ወደ ተለያየ ቦታ መውጣት ነበር። አሁን ደግሞ በብዛት እና እኛም ያንን እድል ማግኘት እንፈልጋለን የማለት ነገርና ለዛ የሚያስፈልጉ ነገሮች የማመቻቸት ነገር አለ። ባለፈው አይታችሁ ከሆነ የትግራይ ፖሊስና ማን ነው ሰላምና ጸጥታ ቢሮ ያወጣው መግለጫ ነበረ። የሆነ ያንን ለመቃወም ነው ያወጣው እና በአጠቃላይ ያለው ኃይል እየፈረሰ ነው። እንደ ሀገርም ወጣቱ ካለበት ነገር ወጥቶ ወደ ሰላማዊ ሕይወት እንዲገባ ለማድረግ ያለው ፍላጎትና ድጋፍም ያው ምስጋና ሊሰጥበት የሚገባ ነገር ነው የሚል ሀሳብ ነው ያለኝ።
አፈወርቅ፣ ወደ አንተ ልምጣና የኢሳያስ ሞዴልና የኢሳያስ doctrine አሁን ትግራይ ውስጥ እየተተገበረ ነው ብሎ አታክልቲም እኛም ደግሞ በተለያዩ ጊዜ የምንሰማቸው ነገሮች ናቸው። በተለይም ደግሞ የዚህ authoritarian ወይም የአንድ ሰው የበላይነት የሚንጸባረቅበት፣ ከዛ በተጨማሪ ደግሞ መንግስት የዜጎቹን ሁለንተና የሚቆጣጠርበት የኢሳያስ ሞዴል ለልጅ ጥፋት ወይም ደግሞ ውጭ ሀገር ተቃወሚም ብሎ ቤተሰብ የሚቀጣ እንደዚህ አይነት ሞዴሎች ከኤርትራ አሁን import እየተደረጉ መሆናቸውን እየተመለከትን እንገኛለን። So ይሄ ወዴት ሊያመራን ይችላል? ወይም ክልሉን ወዴት ሊወስደው ይችላል? እንደ ሀገርስ የሚደቅንብንና የሚፈጥርብን አደጋ ምንድን ነው የሚለውን ነገር እናንሳቸው። አያይዘ የዚህ የመጡብን ህዝብን በስጋት ውስጥ የማጠር እንቅስቃሴ አሁንም ይህንን ስትራቴጂ እየተከተሉ ነው። ይህንንስ እንዴት ተመለከትከው?
I think ከመጨረሻው ልነሳና ለእኔ የመከላከያ ሰራዊቱም ሆነ የፌዴራል መንግስቱ የጸጥታና የደህንነት መዋቅር በየትኛውም የሀገሪቷ ክፍል ውስጥ ያለማንም ፈቃድ የመንቀሳቀስ ህገ መንግስታዊ መብት አለ። ይሄ መታወቅ አለበት። የኢትዮጵያ መከላከያ ሰራዊት በመደበኛነት ከዚህ በፊት ሲጠቀምባቸው ወደ ነበሩ ትግራይ ክልል ውስጥ ወደ ነበሩ ካምፖቹ የመመለስ ብቻ ሳይሆን በትግራይ ክልል ውስጥ በነጻነት የመንቀሳቀስ፣ ትግራይ ከሌሎች ሀገራት ጋር የምትዋሰናቸው ድንበሮችንም ጭምር የመጠበቅ ህጋዊ ግዴታ አለበት። ይሄን ማንም ሰው መረዳት ማወቅ አለበት። ምክንያቱም አንዳንዴ የፌዴራል የጸጥታ መዋቅሩ መከላከያ ሰራዊቱ በኦሮሚያ ክልል ውስጥ ሲንቀሳቀስ የኦሮሚያ ክልላዊ መንግስት ፈቃድና ይሁንታ እየጠየቀ የሚመስላቸው ሰዎች ካሉ that's completely ስህተት ነው። የፌዴራል መንግስቱ የጸጥታ መዋቅርም የመከላከያ ሰራዊትም በተለያዩ አካባቢዎች ላይ እንደየአስፈላጊነቱ ይሰፍራል። በተለያዩ አካባቢዎች ላይ እንደየአስፈላጊነቱ ይንቀሳቀሳል፣ including የትግራይ ክልል። ይህንን የሚለው የኢትዮጵያ ህገ መንግስት ነው። ይህንን የሚለው የኢትዮጵያ ህገ መንግስት ላይ ተቆሞ የተፈረመው የፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት አንደኛው በግልጽ የሚያስቀምጠው ድንበር የመጠበቅ ስልጣን የኢትዮጵያ መከላከያ ሰራዊት እንደሆነ በግልጽ ያስቀምጣል። ይህንን አንብበው አይተው ነው የፈረሙት። አንዳንድ ሰዎች ፕሪቶሪያ ስምምነትን አከብራለሁ፣ ህገ መንግስቱን ግን አላከብርም፣ ህገ መንግስቱን አከብራለሁ፣ ፕሪቶሪያን አላከብርም የሚል አለ። ለእኔ ህገ መንግስቱን ሳታከብር የምታከብረው ፕሪቶሪያ የለም። አንዳንዴ ይሄ ተረት አለ አይደለም፣ አይኗን እያወጣኋት ቅንድቤን አደራ አለች የሚባል አባባል አለ። ለዚህ ለፕሪቶሪያ ስምምነት የህገ መንግስቱ ቅንድብ ነው። አይ አይን የሆነውን ህገ መንግስቱን አፍርሼ ፕሪቶሪያን ይዤ እቀጥላለሁ ከተባለ የለም፣ ፕሪቶሪያ አየር ላይ ነው የሚቀረው ህገ መንግስቱን ማትጠብቅ ከሆነ። በፕሪቶሪያ ስምምነት ህገ መንግስቱን ለማክበር በግልጽ ተቀምጧል። ህገ መንግስታዊ ተቋማትን ለማክበር በግልጽ ተቀምጧል። ከህገ መንግስታዊ ተቋማት መካከል ምርጫ ቦርድ አንዱ ነው። ምርጫ ቦርድ የሚተዳደርበትን ህግ፣ አዋጅ፣ አሰራር ተከትለ መንቀሳቀስ ግዴታ ነው። ይሄንን እምቢ ስትል ፕሪቶሪያ ስምምነትን ጥሰሃል። ይሄንን እምቢ ስትል license ህን አጥተሃል። ይሄ ግልጽ ነው። ይሄ በግልጽ መቀመጥ አለበት። ሌላኛው ታጣቂዎቹ መገንዘብ ያለባቸው መሬት እንሰጥሃለን በዚህ እኛ በምንለው መንገድ ምናምን ከተሳተፍክ ምናምን የሚለውን ተልእኮ አንድ የሊዮ ቶልስቶይ መጽሐፍ አለ አይደለም፣ How Much Land Man Needs የሚል አንድ short story አለ። ሰውየው በጣም መሬት በጣም ይወድና ይስገበገባልና ለንግድ ከአንድ ቦታ ወደ አንድ ቦታ ሲሄድ አንድ ቦታ ያድርና ይጠይቁታል። እና እንዴት ነው እርሻ ጥሩ ነው ምናምን ሲባል እርሻማ ጥሩ ነው መሬት የለም እንጂ ይላል። መሬት እኮ አለው ግን መሬት የለም እንጂ ነው ሁልጊዜ መልሱ። ከዛ በኋላ እንዴ መሬት እንዴት የለም፣ እኛ ጋር መሬት ውድ ነው። አረ እኛ ጋር እኮ መሬት ርካሽ ነው ብሎ ያወራል ላደረበት ሰው። ያ ያደረበት ሰውዬ እንዴ መሬት እንደዛ ርካሽ ከሆነ ለምን እዛ ሄጄ አልገዛም ይልና እኛ ጋር እንደዚህ ነው ምናምን ይባላል። ፈረስ አስጭኖ ስጦታ ሲይዞ ይሄዳል ወደ ተባለው መንደር። ይሄድና መሬት ስንት ነው ሲል በ1000 ዲናር አንድ ቀን መሬት ትገዛለህ ይሉታል። በሱ ሀገር አንድ ቀን የሚባል መሬት አያውቅም። ስለዚህ አንድ ቀን ማለት ስንት ነው ሲባል አይ በ1000 ብር እኛ በ1000 ዲናር አንድ ቀን መሬት ነው የሚሸጠው ይሉታል። በቃ እንዴት ነው ምናምን ሲባል በቃ ጠዋት እንገናኝና ታያለህ። አንድ ቀን የሚሉት እነሱ ከሆነ ቦታ ትነሳና ጠዋት ጀንበር ስትወጣ ከሆነ ቦታ ትነሳና ያንን አካለህ ማታ ጀንበር ከመጥለቋ በፊት መጥተህ የተነሳበት ቦታ ላይ ስትቆም ያ ያካለልከው መሬት አንድ ቀን መሬት ይባላል። በቃ ሰውየው ያንን ያዘ። ጠዋት ተነሳ፣ ይሞቀዋል፣ ልብሱን እያወለቀ ይጥላል፣ ይርበዋል። በመብላት የሚያባክነውን ጊዜ እየፈራ ሲኳትን ይውልና ጀንበር ከማዘቅዘቋ በፊት ተራራ ግርጌ ስር ሲደርስ የተባለው ቦታ ላይ ከመድረሱ በፊት ወድቆ ይሞታል። አሁን ታጣቂዎቹ የመኖር ህልውናቸውን ሳያረጋግጡ፣ ነገ የሚባል ተስፋ ሳይኖር የመኖሪያ መሬት እሰጥሃለሁ የሚል ድርጅትን አምነህ የትም፣ ምክንያቱም DDR መዋቅራዊ ተቋማዊ ሂደቱን ጠብቆ ቢፈጸም ተገቢ፣ ትክክል፣ ጥሩ ነው። ይህ ካልሆነ ደግሞ ታጣቂዎቹ በራሳቸው በግለሰብ ተነሳሽነትም ጭምር ወደ እንደነዚህ አይነት ተቋማት እየሄዱ ትጥቅ የመፍታት፣ የታድሶ ስልጠና የመውሰድ፣ ወደ ማህበረሰቡ የመቀላቀልና የመቋቋሚያ ድጋፍ የማግኘት መብት እንዳላቸው ማወቅ አለባቸው። በተለይ ከፕሪቶሪያ ስምምነት ከህወሀት እያደረገ ካለው እንቅስቃሴ አንጻር የሚታዩ ነገሮች አሉ። አሁን ለምሳሌ recycling of militant አለ። በ DDR system ውስጥ ታጣቂዎች ያልፋሉ፣ የሚገኘውን የማቋቋሚያ ድጋፍ ይወስዳሉ። ተመልሰው ዞሮ አሁንም ታጣቂ ሆኖ ለህወሀት የማገልገል አለ። ይሄ በኋላ consequential የሆነ ችግር ያመጣል ብዬ አስባለሁ። Eritreanization of Tigray በከፋና በከረፋ ሁኔታ እየተፈጸመ ነው አሁን ያለው እውነቱን ለመናገር። ምክንያቱም ትላንትና ሻቢያዎች የኛ ሰው በአዲስ አበባ ይሉ ነበር ህወሀትን። ዛሬ የሻቢያ የተልእኮ አስተዳደር በትግራይ ውስጥ ነው አሁን ያለው። ሻቢያ በህዝቡ ላይ ሲያደርግ የነበረውን የክፋት ሁሉ ጥግ አሁን የህወሀት ሰዎች በትግራይ ህዝብ ላይ እየፈጸሙት ነው። በእርዳታ ከሚመጣ የዕለት ጉርስ ላይ ኮታ እየሰበሰበ የታጣቂ ቀለብ አላረገም። ቅድም አታክልቲ የከፋ ነው የሚለው አንደኛው በዚህ ነው። ከሻቢያ የከፋ ተግባር የሻቢያ version 2 ነው ለኔ፣ updated version, the worst version ኑ ነው ትግራይ ላይ አሁን እየሆነ ያለው። ሻቢያ ትግራይን እንዴት ይመለከታል ካልክ as buffer zone ነው ማድረግ የሚፈልገው። የትግራይን ህዝብ እንደ ጥይት ማብረጃ፣ እንደ cannon fodder መጠቀም ይፈልጋል። በትግራይ ህዝብ security የራሱን security ማረጋገጥ ይፈልጋል። Compromise በሆነ የትግራይ ህዝብ security ማለት ነው። በትግራይ ህዝብ ውድመት የራሱን ልማት ማረጋገጥ ይፈልጋል። የራሱን ህልውና ማረጋገጥ ይፈልጋል። እያንዳንዱ ከሻቢያ፣ ምክንያቱም ብዙ ጊዜ ብዙ ሰዎች ሻቢያን ለመደገፍ ሲያስቡ ራሳቸውን መጠየቅ አለባቸው። ሻቢያ ለትግራይ ለኤርትራ ህዝብ ቀናይ ሳይሆን ሻቢያን ተገን አድርገህ የምታመጣው ልማት አለ ወይ? ሻቢያን ተገን አድርገህ የምታመጣው ዲሞክራሲ አለ ወይ? ሻቢያን ተገን አድርገህ የምታመጣው ተቋማዊ አሰራር አለ ወይ? ህጋዊ አሰራር አለ ወይ? ምክንያቱም ከፓርላማ ጀምሮ ተቋማት የሌሉት ለ30 ምናምን ዓመታት የረባ መሰረተ ልማት መገንባት ያልቻለ፣ የዜጎቹን ተጠቃሚነትም ጥቅምንም ማስጠበቅ ያልቻለ፣ ዜጎቹን ቤተሰቦችን ይዞ በአውሮፓ በአሜሪካ ከሚኖሩ ዜጎች ግብርና ጡረታ እየሰበሰበ የሚኖር መንግስትን ተገን አድርገህ ለትግራይ ህዝብም ለኢትዮጵያ ህዝብም የምታመጣው ጥቅም ወይም ደግሞ አገልግሎት እንደሌለ ማወቅ ለኔ የፖለቲካ ሀሁ ነው። ይህንን ለመረዳት የህወሀትም ሰዎች they are not small enough። ግን ትልቁ ችግር ምንድን ነው? ትላንትና Army 70ን በተመለከተ ለምሳሌ ትላንትና ለውጊያም ሲያከራዩት የነበረውን ኃይል አሁን በተለያየ መንገድ የራሱን አማራጭ እየወሰደ ወደ DDR መምጣቱ ያስደነግጣቸው ኃይሎች አሉ። ትላንትና ለውጊያም ሲያከራዩት፣ ለእርሻ አገልግሎትም ለማሽላ ሸልቃቂነትም ሲያከራዩት ነበረ። በውጊያም በተለያዩ ሀገራት ውስጥ የውጊያ ተሳትፎ እንዲያደርግም ሲያከራዩት ነበረ። እያከራዩት በሱ ደም፣ በሱ አጥንት፣ በሱ የህይወት መስዋዕትነት የኪሳቸውን ሲያደልቡ ነበር። እኩል ተመሳሳይ ነው የሚያዩት። የትግራይን መሬት ቆፍረው ማዕድን አውጥቶ በመሸጥ የሚያገኙት ሀብትና የትግራይን ወጣት ሸቅጠውት ለውጊያም ለውቂያም አከራይተውት የሚያገኙትን ገንዘብ በተመሳሳይ መልኩ ነው የሚጠቀሙት። አንዳንዴ ያንኑ ገንዘብ ተጠቅሞ የሻቢያን ቀለብ ለመስፈር፣ ከሻቢያ ላይ የተከማቸ የደነበሸ ጥይት ለመግዛት፣ ቤልጅግና ጓንዴ መጋዘኑን ያጨናነቀውን እሱን ለመግዛት ካልሆነ በስተቀር ለምንም የረባ ነገር ሲያውሉት አታይም። በ billions የሚያወጣ የትግራይ ህዝብ የተፈጥሮ ሀብትን እየሸጥክ አንዲት የፈረሰች ትምህርት ቤት ማቅናት ካልቻልክ፣ አንዲት የፈረሰች መሰረተ ልማት መጠገን ካልቻልክ፣ አንዲት ቧንቧ ከፍተህ ውሃ ጠብ ማድረግ የሚያስችል ፕሮጀክት መስራት ካልቻልክ ከዚህ በላይ የትግራይ ህዝብ ጠላትነት ምን አለ? ምክንያቱም የህይወት መስዋዕትነት ከፍሎ ልጆቹን ገብሮ መሰረተ ልማቱን ሁሉ የወደመበት ህዝብ ከዚህ በላይ ምን ይሰጥሃል? ዛሬ እነሱ የሚኖሩት እኮ በመቶ ሺዎች የሚቆጠሩ የትግራይ ወጣቶች፣ ሴቶች፣ አዛውንቶች ሳይቀሩ የህይወት መስዋዕትነት ከፍለው ነው አይደለም። ስለዚህ ትላንትና የትግራይ ህዝብ እኛ እንድንተርፍ ሞቶልናል። ዛሬ ለትግራይ ህዝብ ሲባል እኛ የፖለቲካ አቋም ወስደን ወይ ራሳችንን ማክሰም አለብን፣ ለትግራይ ህዝብ ደህንነት ሲባል ይህን እርምጃ መውሰድ አለብን ብሎ ለትግራይ ህዝብ ውለታ መዋል ይገባው የነበረ ድርጅት አሁንም በወጣቶቹ ህይወቱን የማቆየት እንቅስቃሴ ነው የያዘው ብዬ ነው የማስበው።
በጣም ጥሩ። እንደው ከሰዓትም አንጻር ባጭሩ ዘላቂው መፍትሄው ምንድን ነው የሚለውን እንመልከተው። ብዙ ነገሮችን አየን፣ ብዙ ነገሮችን ተወያየን። ብንዘረዝረው ደስ ይለኝ ነበረ፣ ግን ደግሞ የሰዓት ገደብ አለብንና እንደ ወደ መፍትሄው እንምጣው። አታህልቲ፣ ምንድን ነው የምታስበው? ዘላቂው መፍትሄው ምንድን ነው?
Yeah, by the way, ዘላቂ መፍትሄን ስንሻ critically ማሰብ ያለብን ነገር የት ላይ ሆነን ነው መፍትሄ እየፈለግን የሚለው ነገር ነው። By the way, ቶሎ ወደ መፍትሄ፣ ቶሎ ወደ ዘላቂ መፍትሄ ማንመጣም ከሆነ ህዝቡ እንደ ህዝብ የመቆየት እድሉም አደጋ ውስጥ ነው። ስለዚህ እስካሁን የትግራይ ህዝብ እስካሁን የተሸከመው ነገር እንደው አንዳንድ ጊዜ ይገርመኛል። ማለት it's not easy በእነዚህ ሰዎች ከጦርነት ወጥተህ ተመልሰህ ሌላ የኢኮኖሚ ችግር፣ ተመልሰህ ሌላ የጸጥታ ስጋት ተፈጥሮ ነገሮች እየቀጠሉ በሄዱ ቁጥር እንደ ህዝብም አደጋ ላይ እንዳለ critically መረዳትና ቶሎ መፍትሄ ለማምጣት ሁሉም የሚገባው አካል ማድረግ የሚመለከተውን ነገር ማድረግ እንዳለበትና እያንዳንዱም ሰው ጊዜ የለንም በሚል መንፈስ ለጉዳዩ ማሰብ እና ወደ ተግባር መግባት አለበት ብዬ አስባለሁ። አሁን ይሄ ችግር ለመፍታት የነበረው እድል ምንድን ነው? አንዱ የፕሪቶሪያ ስምምነት ነው። ፕሪቶሪያ ስምምነት እንዳይፈጸም አደረጉ። ያለው በሀገር ደረጃ ያሉ ልዩነቶች፣ ያሉ ተቃርኖዎች ለመፍታት ምንድን ነው ያለው መፍትሄ? መፍትሄው አገራዊ ምክክር፣ በምክክር ነው ችግራችን የምንፈታው ተባለ። ምክክር አናደርግም አሉ። እሺ፣ ከነ ልዩነታችን ፖለቲካውን ወደፊት run ለማድረግ በምንድን ነው የምንለያየው? ህዝቡ ራሱ ይምረጥ ተባለ። ምርጫ አይደረግም አሉ። አሁን see, ሁሉም ሰላማዊ መንገዶች ዘግተዋቸዋል። ለምሳሌ እነዚህ ሰዎች በተሰጣቸው እድል legally እንደ ፓርቲ ሆነው ተመዝግበው ያለውን ነገር ስርዓቱን ተከትለው ወደ ምርጫ ቀርቦ ቢሆንና ህዝቡ የመዳኘት እድል ቢሰጠው አንድ መፍትሄ ነው። አይ ያለው ችግር beyond this ነው፣ ስለዚህ መነጋገር ነው ያለብን የሚለው ነገር በምክክሩ በንግግሩ ጠረጴዛ ላይ ተገኝተው እንካ አምጣ ማለት የሚችሉም ቢሆን አንድ መፍትሄ ነው። ስለዚህ እነዚህ ሰዎች ምንድነው እያደረጉ ያሉት ብለን ስናይ ለጦርነት ነው እየተዘጋጁ ያሉት። ለምን ትዕግስትህን በሌላ መልኩ manipulate የሚያደርግ አካል ደግሞ አለ። እንደተባለው የሻዕቢያ ወደ ትግራይ መግባት ቀላል ነገር አለ። ዓላማው ለትግራይ ህዝብ ለማገዝ፣ ለመደገፍ፣ ለማዳንም እንዳልሆነ ይታወቃል። ሻዕቢያ ጠላት አለው ካል የመጀመሪያ ጠላቱ የትግራይ ህዝብ ነው፣ ይታወቃል። Curriculum ሰርቶ የሚያስተምረው ነው። By the way, ዝም ብሎ በአሉኝ አሉኝ በሚባልበት አይደለም። ኤርትራ እንዳታድግ ትልቁ እንቅፋት bottleneck የሆነው የትግራይ ህዝብ ነው ብሎ በግልጽ document ላይ የሚጽፍ ስርዓት ነው። በውስጥ ተደብቆ የሚያወራ ማለት ነው። ትላንትም ጠዋት ትላንትም ወደ ትግራይ የመግባት እድል ሲያጋጥመው የትግራይ ህዝብ ላይ የፈጸመው ነገር practically ታይቷል እኮ። It's not እኮ አሁን ያልነበርንበት ወይም ደግሞ በጽሁፍ ያየነው ነገር አለ፣ practically የነበርንበት ነው። እዚህ ሻዕቢያ ወደ ትግራይ መጣ ሲባል ሰላም ፈልጎ፣ ወንድማዊነት ፈልጎ፣ ልማት ፈልጎ፣ አንድነት ፈልጎ፣ መተባበር ፈልጎ አይደለም። የመጣው ትግራይን ሊያጠፋ ነው። ለምን ፕሪቶሪያ ለምን ያበሳጨው? የማጥፋት ፕሮጀክት ተደናቀፈ። አሁን ደግሞ በሌላ angle ደግሞ ትግራይን ሊያጠፋበት የሚችል ምቹ ሁኔታ ተፈጠረለት እንጂ ምን ሆነ እያለ ያለው እኮ ጦርነት እየመጣ ነው፣ ራያ ላይ እናድርገው፣ ጦርነት እየመጣ ነው፣ ተከዜ ላይ እናድርገው እኮ ነው እያለ ያለው እኮ። Which is ጦርነት እየመጣ ነው እየመጣ አይደለም የሚለው ሌላ ጉዳይ ነው። እሱ አእምሮ ውስጥ ያለው ጦርነት ግን ከመጣ ማድረግ የሚፈልገው ትግራይ ውስጥ ነው። መዋጋት የሚፈልገው በትግራይ ወጣት ነው። ቢወድምም የሚወድመው ትግራይ ውስጥ ያለው የህዝብ ሀብት ነው። ቢጠፋ የሚጠፋው የትግራይ ህዝብ ነው። ስለዚህ the more ጊዜ በተሰጠ ቁጥር ጥፋት እየጨመረ እንጂ ጥፋት እየቀነሰ የሚሄድ አይደለም። በትግራይ እኮ የኤርትራ በር ተከፈተ ሲባል እኮ የገባው መድኃኒት አይደለም፣ የገባው ምግብ አይደለም፣ ጥይት እኮ ነው የገባው። ይሄ ጥይት ነገ ህዝብ ነው የሚያጠፋው፣ ነገ አገር ነው የሚወጋው። ከምንም በላይ ደግሞ የጨዋታው ሜዳ የትግራይና የትግራይ ህዝብ ነው የሚያደርገው። ዘላቂ መፍትሄው እነዚህ ሰዎች ለሁሉም ሰላማዊና ፖለቲካዊ መንገዶች በራቸውን ዝግ አድርገዋል። I wish ይሄ ባይሆን እነዚህ ሰዎች ህጋዊ ሆነው ምርጫ ይዳኘን ቢሉ፣ ቁጭ ብለን ተመካክረን ችግራችንን እንፍታ ቢሉ፣ እኔም የአቅሜን አንተን የአቅምህን አድርገህ ፕሪቶሪያ እንፈጽም ቢሉ የሁላችን ምኞት ነው። Practical ያለው ግን ይሄ different ነው። አሁን እነሱ whatever እዛ ውስጥ እዛ የያዙት የናቁት ኢትዮጵያዊ ነው። እንዳንድ ኢትዮጵያዊ ደግሞ የዜግነቱን መብት የማግኘት ደግሞ ይህንን የማስከበር ደግሞ የመንግስት ግዴታ ነው። ይሄ በሚሆንበት ጊዜ የትግራይ ህዝብ ምን role ሊኖረው ይገባል? ከዛ በተለየ መልኩ ወጣቱ elite ኡ ምናምን ብለህ ሌላውም የዓለም አቀፍ ማህበረሰብ ማድረግ ያለበት ነገር መወያየት ይቻላል። ግን ትልቁ ነገር ህዝቡ ከዚህ በላይ ችግሩን ተሸክሞ መሄድ በማይችልበት ሁኔታ ነው ያለው። እነዚህ ደግሞ ፈልጎ እና መርጦ ያመጣቸው ኃይሎች አይደሉም፣ በኃይል የያዙት ናቸው። ከዚህ ችግር ደግሞ የማውጣት ትልቁ ኃላፊነት የኢትዮጵያ መንግስት ነው። ሁላችንም በየሜዳችን ልንወጣው የሚገባ ነገር እንዳለ ሁሉ ማለት ነው። Thank you።
አፈወርቅ፣ ወደ አንተ ልምጣና እንደው የመጨረሻ ሀሳብ ካለ።
እንግዲህ ወደ መፍትሄው ስንመጣ ለእኔ ሻዕቢያ አሁን ካለው ከኢትዮጵያ ፌዴራላዊ መንግስት ጋር ትልቁ ቅያሜው በትግራይ ህዝብ ላይ በትግራይ ክልል ውስጥ ማድረግ ያለብኝን ወይም ደግሞ የበቀል ጥማቴን ሳልወጣ ተደናቀፈብኝ ነው። ህወሓት አሁን ለሻዕቢያ ሁለተኛ እድል ነው እየሰጠ ያለው። ይህንን ጥማትህን የተደናቀፈብህን በፕሪቶሪያ ስምምነት መሰረት የተደናቀፈብህን ጥማትህን ናና አስታግስ የሚል ግብዣ ነው። አሁን ለእኔ ክቡር ጠቅላይ ሚኒስትሩ በአቶ ሬድዋን በኩል አቶ ጌታቸው መልእክት ልከውልኝ ነበረ ጦርነቱ ከመጀመሩ በፊት የሚል ባለፈው በአንድ ሚዲያ ላይ ሲናገሩ ሰምቻለሁ። መልእክቱ ጦርነት ውስጥ የምንገባና ጦርነት የምትጀምሩ ከሆነ ሻዕቢያ ወደዚህ ጦርነት ይመጣል። አሁን ሀገራችን ካላት የ security apparatus ወይም ደግሞ የ military አቅም አንጻር ደግሞ ልናስቆመው አንችልም ብለው መልእክት አድርሰውን ነበር። ይህንን መልእክታቸውን ተላልፈው ጦርነት ጀምረዋል። ክቡር ጠቅላይ ሚኒስትሩ እንዳሉትም ሻዕቢያ ወደዛ ጦርነት ውስጥ ወይ በእነሱ የሚሳኤል ግብዣ ወይ ደግሞ እነሱ በቀደዱለት ቀዳዳ ሾልኮ ገብቷል። ገብቶ ግን ያደረገውን አይተናል። በትግራይ ህዝብ ላይ፣ በትግራይ መሰረተ ልማት ላይ፣ በክልሉ ላይ አሁን ሁለተኛ እድል ነው እየሰጡት ያለው። የትግራይ ወጣት ራሱን መጠየቅ ያለበት በ DDR በመጠበቅ ስም ወይም ደግሞ ለ DDR በጀት እስኪገኝ ድረስ DDR ለመፈጸም ፈቃደኛ የሆነ ወጣት ወደ ቤቱ ተመልሶ የእህት የቤተሰቡን የእናት የአባቱን መጠበቂያ ማድረግ አለበት። ምክንያቱም እያመጡት ያለው ጠላት፣ ጎትተው ወደ ትግራይ ክልል እያስገቡት ያለው ጠላት ነገ እህቱን የሚደፍር፣ አዛውንቶችን ሳይቀር የሚደፍር፣
Track record ኡም እሱን ነው የሚያሳየው።
ስለዚህ ይሄንን በመጠበቂያ ነው እንጂ ማድረግ ያለበት የሌለ የኢትዮጵያ መንግስት በትግራይ ህዝብ ላይ የጠላትነት ስሜትም ፍላጎትም የለው። የኢትዮጵያ መንግስት የትግራይ ክልል እንዲያገግም፣ ወደ መደበኛ ኑሮ፣ ወደ መደበኛ ህይወት፣ ወደ መደበኛ ፖለቲካ እንዲመለስ ይፈልጋል። አይ ይሄ መመለስ ለኔ ህልውና ስጋት ነው የሚል ኃይል ደግሞ ህወሓት የሚባል ቡድን አለ። ያ ቡድን ደግሞ ሻዕቢያን ጎትቶ አምጥቶታል። ሻዕቢያን ጎትቶ የትግራይ ህዝብ ውስጥ ከማምጣት በላይ ጠላትነት የለም። ትላንትም አምጥተውታል፣ ያደረገውን አይተናል። ከዛ በፊትም በኢትዮ ኤርትራ ጦርነት በትግራይ ህዝብ ላይ ያደረገውን አይተናል። አሁንም ለሶስተኛ ጊዜ ነው እንጋብዘው እያልን ያለነው። ወደዚህ ጦርነት ውስጥ ሲመጣ ከህወሓት ጎን ቆሞ የፌዴራል መንግስቱን አይደለም የሚወጋው። በህወሓትና በፌዴራል መንግስቱ መካከል ውጊያ ቢፈጠር ሻዕቢያ የትግራይን ህዝብ ነው ያለ ጠባቂ በግላጭ ትላንት ተደናቀፈብኝ የሚሉትን ነገር የሚያደርጉት ብዬ ነው የማስበው።
ከ track record ኡ አንጻር፣ ከሻዕቢያ የ track record አንጻር የሚያደርገው በቀጣይ ሊያደርገው የሚችለው ነገር predictable ወይም ደግሞ ተገማች ነው። ያም ደግሞ የበለጠ ጥፋት፣ የበለጠ ውድመት፣ የህዝብ ላይ የሚደርስ ሰቆቃን በእጥፍ exponentially ከዚህ በፊት ካደረገው ከ track record ኡ በመነሳት ማለት ነው ሊያደርግ ይችላል የሚለውን ነገር በግልጽ የሚያሳይ ነው። እንግዶቼ በጣም ቆንጆ ውይይት ነው ያደረግነው። እጅግ በጣም አድርጌ አመሰግናለሁ። ተወደዳችሁና የተከበራችሁ ተመልካቾቻችን የዛሬ ዝግጅታችን በዚህ ተጠናቋል። ያላችሁበት ሰናይ ጊዜ ይሆንላችሁ።